ፔሬዳም እቺ ፔሬዳም period ሽን አታንጠባጥቢ። እውነት ለመናገር የደረሰበት ነው የሚያውቀው። የደረሰባችሁ ነገር ሰው ላይ ሲደርስ ልክ የድሮ እናንተ ላይ የደረሰበት ሰዓት የተሰማችሁ ስሜት ይሰማችኋል። እና እኔ ከዚህ በፊት እንደዚህ ገጥሞኛል። ማለት እኔ የእኔና የማማ ጨቤ ይለያያል በእርግጥ ማለት ነው። ግን ስልክ ዞሮ ዞሮ በጠፋ ቁጥር ምን ያህል ውስጣችን እንደሚሰበር እኔ እንጃ ብቻ አይረሳኝም። የዛሬ 2 ዓመት በገዛ እጄ ነው አደንዝዞ እንካ ብዬ የሰጠሁት እና ይሄ ደግሞ በጓደኛ ሲሆን ሳልኩት እኔ የማላውቀው ሌባ ነው እንግዲህ ከራሴ አደንዝዞኝ ስልኬን የሰጠሁት ማለት ነው። ወስዶብኝ ነው፣ ሰርቆኝ ነው። ነገር ግን በገዛ ጓደኛ ደግሞ እንደዚህ መሆን በጣም ያስጠላል። የምር እኔ እንጃ ማለት ጓደኞቿን ባየች ቁጥር ይቅር እንኳን ብትላቸው ጓደኞቿን ባየች ቁጥር ያ ነው ትዝ የሚላት። እና ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያው እየጠፋው ነው። ነገር ግን አንዳንዴ እንደዚህ ዩቲዩብ ላይ ጓደኞቼ ላይ እንደዚህ ማቀው ሰው ላይ እንትን ሲል ማለት መጥፎ ነገር ሲሰሩ እመጣለሁኝ ማለት ነው። በራሴ ነገርም ለመምጣት ስላልተመቸኝ ነው። እና እማማ ጨቤ እውነት ለመናገር በጣም የዋህ ልጅ ታውቃላችሁ፣ የዋህ ናት። ትዕቢት የማታውቅ በቃ አፏ ብዙ ነገር ሊያወራ ይችላል። ስደትም ላይ ነው የምንተዋወቀው ሳውዲ ላይ እና በቃ ብዙ ነገር ልታወራ ይችላል። እንጃ ምን ልበላችሁ፣ በጣም የዋህ የሆነች ሴት ናትና በጣም ነው ያሳዘነችኝ። ለምን መሰላችሁ? የስልኩ normal ነው። ባለቤቷ comment ላይ የሚጽፈው ጽሑፍ በጣም ያስጠላል። የምር ምን ሆነክ ነው እንዴ? ከሴት አይደል እንዴ የተወለድከው? ሲጀምር ለምንድን ነው እናቷን የማያከብርላት? የምር ብዙ ጊዜ እናቷን በጣም ጣል ጣል ያደርጋል። የሚጽፈው ጽሑፍ የንቀት እንትን ነው እንዴ? ምን ሆኖ ነው? በእግዚአብሔር ከእናት ከሴት አይደል እንዴ የተወለድከው? እህት የለክም? እናት በሴት አይደል እንዴ የተገኘ ነው? ሁላችንስ ክብር ብሰጥ ምን ችግር አለው? Prank ም ይሁን ቤተሰብ ይሄ ነገር prank ም ይሁን እንዴ ምድር ያለው ዝጊ ፔሬዳም እቺ ፔሬዳም period ሽን አታንጠባጥቢ ይባላል እንዴ? እኛ ጸጋችን ነው period። እሺ ጸጋችን እግዚአብሔር የሰጠን ነው። ዛሬ በ period እኛን ልትሰድበን አትችልም። እሷን ሰደብክ ማለት ሲጀምር period ምናምን በ period ዙሪያ ከተሳደብክ መላ ሴቶችን ነው የተሳደብከው። Period ማንም ሰው ያመጣው በፍላጎት የመጣ ወይም እንደ በሽታ የሚቆጠር አይደለም። እግዚአብሔር አምላክ ለሴት ልጅ የሰጣት ጸጋ ነው። እንደ ጸጋ ነው የምንቆጥረው። ይገባሃል አይደለ? በ period ማንንም ልታሸማቅቅ አትችልም። እንዴ ፔሬዳም period ሽን አታንጠባጥቢ አይባልም። እንደዚህ ለሴት ክብር ካለ እንደዚህ አይባልም። በቃ እንዴ ማንን ነው እንደዚህ የምትለው? ሴትን ነው፣ ሙሉ ሴትን እየሰደብከው። እኔ እንደ ራሴ ማለት ነው። ለምን እኛ ወደና እንደ period ነው ያመጣ ነው። ሁሉም ሴት period አለበት። ለምን እግዚአብሔር በቃ እግዚአብሔር የሰጠን ነገር ነው። በቃ ባለን ጸጋ ተሰጥቶናል። እኔ እንደ ጸጋ ነው እንደ እርግማን አልቆጥረውም period ን። ምንም እንኳን period በመጣብን ሰዓት በእስልምና መስገድ ባይፈቀድ የተለያዩ ነገሮች ባይፈቀዱ እግዚአብሔር የሰጠንን ነገር እንደ ጸጋ ነው መቁጠር ያለብን። በእኛም በኦርቶዶክስ period ከመጣ ቤተ መቅደስ አይፈቀድም፣ ጸበል መግባት አይፈቀድም። ነገር ግን ያ ማለት እኛ ተረግመናል ማለት አይደለም፣ ወይም በ period የተነሳ ማሸማቀቅ ትችላለህ ማለት አይደለም። ጸጋ ነው። በቃ እግዚአብሔር የሰጠን እንደ ጸጋ የምንቆጥረው ነገር ነው። ሲቀጥል ለሚስቱ እናት ያለው ክብር እኔ እንጃ። ኧረ መብርሃን ውይ እስማ ማንም እኮ መንገደኛ ማለት ነው በእድሜ ከፍ ያለ ሰው ማንም መንገደኛ በተለይ ሴት ስትሆን መከላከያ ፖሊሶች ምን በቃ ሴትን ሲያዩ ማለት ነው የሚያደርጉትን ነገር በእናት ሲባሉ ይተዋሉ። አይደለም የሚስትህ እናት ማለት ነው። አይደለም የተዛመድከው ቀርቶ ማለት ነው። እንዴ ምን ሆነህ ነው? አረ በእግዚአብሔር prank ም ይሆን ምንም ለከት ይኖረው ለንግግርህ ማለት ነው። ክብር ይኖርህ ለሴት ልጅ ሲቀጥል እና በጣም ነው ያናደድኝ የምር። እኔ ዩቲዩብ ይኸው እየጠፋው ነው፣ በራሴ ስራ ራሱ እየመጣው አይደለም ግን እንዴ ሲጽፍ ሳየው እንዴት እንዳናደደኝ ማለት ነው። ሲቀጥል አንቺ ራስሽን ለምንድን ነው ማታስከብሪው? ቁም ነገር ራስሽን በቃ ከእሱ ጋር መቀጠል ከፈለግሽ ራስሽን አስከብሪ። ያክብርሽ፣ ያክብርሽ፣ እንዲህ ያክብርሽ፣ እናትሽን ያክብር። አለመውደድ መብቱ ነው። ነገር ግን ሚዲያ ላይ ማንም ሰው ላይ አይኑን ገለጥ አድርጎ እንዲያያት አትፍቀጂ። እናትሽ ናት እኮ ወደዚህ ምድር እንድትመጪ ምክንያትሽ ናት። እንዲህ አካልሽን ወልደሽ አላየሽም እንዴ? ሲቀጥል ደግሞ ለምንድን ነው ችግር በተፈጠረ ቁጥር እናትሽን የምታጋልጭው እንዴ? አረ ተው እስኪ እንተዛዘን። እኔ የምሬን ነው። እኔ እናቴ ስስቴ ናት። እንዲህ ቪዲዮ ራሱ ልቀርጽ አልፈልግም እናቴ ማለት ነው። በቃ እሳሳላታለሁኝ የምር በቃ እንዴ እንዲህ በቃ ስታወራ ምናምን እንደዚህ ቪዲዮ ሳይ እሳሳለሁኝ። በቃ ምን ይሏት ይሆን ቢቀርስ በቃ አላስገባትም እናቴን ምንም። ለምን ከሱ የማገኘው ገንዘብ ጥንቅር ብሎ ይቅር። ነገ እናቴን ሲሰድቡብኝ አንድ comment እናቴን ሲሰደብ ሳይ ውርር ነው የሚያደርገኝ። ከዚህ ሁሉ እናቴን በቃ ፍቅር ስትሰጠኝ ፍቅር ስሰጣት ከካሜራ ውጪ ነው። እኔም እናት አለኝ አባት አለኝ። ግን በቃ የምር እኔ ምንም ነገር ብደረግ ምንም መስሎ አይታየኝም። ነገር ግን እናቴ ሲነካብኝ ስለሚያመኝ እናቴን በጥሩ ጥሩ ነገር እንደዚህ ካልሆነ በስተቀር በይሄ በ prank በሚሉት በሆነ ነገር ውስጥ ማስገባት አልፈልግም። በቃ ለምን ይሄ በቃ የዋህ ናት፣ ብዙ ነገር ልታወራ ይችላል። በቃ የድሮ ሰው የዋህ ነው። አሁን እንደኛ እንዳሁኑ ትዕቢተኞች አይደለንም። እናቶች ብዙ ነገር ያወራሉ። በቃ ያ ነገር ያሰድባታል ብዬ እሳሳላታለሁኝ። የምን ካሜራ አጠገብ አላቀርባትም። ለምን በጣም ወዳታለሁ። አንድ ነገር ብትባል ህምም ነው የሚያደርገኝ እኔ ማለት ነው። እና ለምንድን ነው በነገራቶች በመጥፎ ነገር ውስጥ እናትሽን ይዘሽ የምትመጪው? በቃ ከሱ ከተጣላሽ ራስሽ ተፋጪ፣ በራስሽ ጨርሹ፣ እናትሽን አታምጪ። እኔ የምሬ ነው። እሷን የሆነ ነገር ሲላት ቁጥር እኔ እናት ያለ ይመስለኛል፣ ውርር ነው የሚያደርገኝ። አረ በስመ አብ ጓደኛ ተብዬዎችስ ምን አይነት prank ነው ይሄ እንዴ? ምንስ እንዴ? ወይኔ በጌታ እኔ የምር ስልክ በድንገት ሲወድቅ ስልክ ሌባ ሲወስድ እንዴት እንደምናደድ። ለምን በቃ ገንዘብ ጫማ ሰሪላት ሳውዳ ለምን በገንዘብ አይደል እንደሚገዛው? የዛን ስልክ እንትን እኮ ብሸጠው ይሻላል፣ ሰርቀሃት ብሸጠው ይሻላል። እንደዚህ ንቀት ነው፣ ድፍረት ነው፣ በጣም ያስጠላ ተግባር ነው። ሚኪ ተብዬው ማለት ነው። ያቺም ሴቷ ትንተከተካለች፣ አፍሽ ላይ እንትን ነበር መለጠፍ አሻዋ። እንዴ ምን ሆናችሁ ነው? Prank የሚደረግ ነገር አጣችሁ እንዴ? ከፈለጋችሁ idea ካጣችሁ እኔ እሰጣችኋለሁ። ምክንያቱም እኔ ቪዲዮ የሚያሰራኝ ሰው ስላጣሁኝ idea ነፍ ነው ያለኝ። ግን በንብረት አትጫወቱ፣ በስልክ ወይ ወይ በስልክ ያውም። አረ መብርሃን ሰው እየጨለለ ነው። ምን እየሆናችሁ ነው YouTuber ኦች? ቆይ የምሬን ነው። የምትገቡበት አጣችሁ፣ የምትሰሩትን አጣችሁ። ስልክ እንዴት ነው? ለምን እንሻለ ኖኪያ አይሆንም? ጡር ይዛል እኮ ጡር ይዛል። የምሬን ነው እንዴ። እኔ ቆይ እሺ፣ ለምን እናደዳለሁ? ለምን iPhone 55 አይሆንም? ለምን ተናድጄ ነው እስካሁን የማወራው። የምር የሚያደርጉት ነገር ተነጋግራችሁን prank ስሩ፣ ሳትነጋገሩም ይሁን እንሻለ የተበላሸ ስልክም ይሁን ቦርጁ ማለት ነው። የሴፍ ስልክ እየተጠቀመ ሳለ ተዘጋ፣ እንትኑ IC ዩ ተቃጠለ። ከዛ ወስደን ስናሳየው ቦርጁን ነኩብን ሳያውቁ። ሙሉ ለሙሉ ቦርጁ መቀየር አለበት ተብሎ 5,000 ብር ተጠየቅን ማለት ነው። 5,000 ብር፣ 5,000 ብር። አሁን ምን ልላችሁ ነው? Screen ሊፈስ ይችላል፣ የሆነ ነገር የተበላሸ ነገር ሊኖር ይችላል። ነገር ግን ውስጡ ላይ አስፈላጊ የሆኑ ነገሮች አሉ። ቦርጅ ቢባል ቦርጅ ነው ጆርጅ የሚባል ነገር አለ። እሱ አሁን 5,000 ብር ነው የሚሸጠው። ባትሪ አለ፣ screen ራሱ እንዴ ንጹህ ስልክም ሊሆን ይችላል እኮ guys። እቺ እማማ ጨቤ መረዳት አለብን። ንጹህ ስልክም ሊሆን ይችላል። ይሄ ሚኪ ተብዬው አስተሳሰብ የለውም፣ ቂል ነገር ነው እንዴ። እንዴት እንዲህ ይደረጋል? ለምንድን ነው ውሃ ውስጥ የምትከትባት ስልኳን? ምን አይነት prank ነው ይሄ? የፈለገ ነገር ይሁን ነገ ይቅርታ ብትጠይቅ እንኳን ማለት ነው ለአንተ መጥፎ ጎን ነው የሚኖራት። ነገ ደግሞ ምን ያደርገኝ ይሁን ብላ ነው የምታስበው፣ prank ም ቢሆን ማለት ነው እንዴ። ወይስ surprise ልታደርጓት ነው አዲስ ስልክ ገዝታችሁ?
እና እማማ ጨቤ እባክሽን ችግር በተፈጠረ ቁጥር እናትሽን አታጋፍጪ፣ ብቻሽን ለመከላከል ሞክሪ። አቅሻለሁ፣ እኔ በጣም የዋህ ልጅ ነሽ፣ በጣም ጥሩ ሴት ነሽ። ነገር ግን ሚዲያ ላይ እናትሽን አታስጪ። በቃ እንዴ እናትየዋም ነገርን ለማብረድ ሞክሩ። ተይ ልጄ ተረጋጊ፣ እንዲህ ነው የሚባለው። ሌላ ሌላ ነገር አይመከርም። እናት ሴት ልጅ ትዳሯ ትታ ከባሏ ተጣልታ ወደ ቤት ስትመጣ እኔ በማውቀው ቤተሰቦቼ ላይ ማለት ነው። እኔ በእርግጥ እህት የለኝም፣ እኔ ነኝ አንድ ሴት ለቤተሰቤ። ነገር ግን እንደዚህ በቃ የአክስቶቼም ልጆች ሲመጡ፣ የአጎቶቼም ልጆች ተጣልተው ሲመጡ፣ እንዲሁም የጎረቤት ልጅ ተጣልቶ ሲመጣ፣ ወንድሞቼም ከባለቤታቸው ጋር ሲጣሉ ቤተሰቤ ምንድን ነው የሚያደርገው? ተው ተረጋጉ፣ ነገ ሌላ ቀን ነው፣ ይሄ ነገር ያልፋል። አንቺም ቢሆን ሴት ልጅ ነሽ፣ ቻይ፣ ሴት ብዙ ነገር ይችላል፣ ለበስ አድርጊ። ወንድ ልጅ ነው፣ ብዙ ሰው ያጠፋዋል፣ ብዙ ሰው እንትን ይለዋል፣ ይመለሳል። ሰው ነው፣ እንከን አያጣውም፣ ነገ ግን ይመለሳል። ታይ ብለው ነው እናት ሴትን ልጅ መክረው ቤት ይዘዋት የሚሄዱት ማለት ነው። እኔ በቤተሰቦቼ ማለት ነው። ወንድም ከሆነ ወንድሞቼም ከሆነ ተው እንደዚህ አታድርግ፣ ሴት ልጅን እንደዚህ አታድርግ፣ እናት ነኝ፣ አንድ እህት አለ፣ እህት ላይ ቢደርስስ ይሄ ነገር እየተባለ ነው እየተኮረኮመ ወደ ቤቱ እንዲሄድ የሚደረገው ማለት ነው። ግን አንዳንድ እናቶች ደግሞ በቃ የታባቱ ከሱ የተሻለ ድርሻ አለው፣ አንዴ አላወቀሽም፣ ይሄ ከካም እንዴት ሆኖ ብሎ ይላል። በእርግጥ የልጅነት ስሜት ነው አውቃለሁኝ። ነገር ግን ልጅ ከትዳሯ ነው፣ ሴት ልጅ ከትዳሯ ነው የምታምረው። በቃ ያ ማለት ተበድላ ተረግጣ ትኖር አይደለም። ሁሉም ነገር ለከት አለው ልክም አለው። ግን ዛሬ በትንሹ ተገፋው ብለሽ ስትወጪ ነገ ደግሞ ብዙ ትገፊያለሽ። ግን ደግሞ ብዙ ተገፍተሽ ብዙ ተረግጠሽ ችለሽ ምትኖሪ ከሆነ ነገ የተሻለ ነው እግዚአብሔር አምላክ የሚያድልሽ ማለት ነው። ሴት ነሽ፣ ብዙ ነገር መቻል አለብሽ። በቃ ይህን ነው የምለው። ተናድጄ ነው ዛሬ ቪዲዮ የሰራሁት፣ የምሬን ነው። ተናድጄ ማለት ነው። እማማ ጨቤም ላይ ተናድጃለሁ፣ ሚኪም ላይ ተናድጃለሁ፣ ባለቤቷም ላይ ተናድጃለሁ፣ እናትየዋም ላይ ማለት ነው። ለሁላችሁም ነው።